ጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ
ቢጢቆሻ።
ወይ ጢቆሻ።
ሻሻሻ።
አምባሻ።
ሻሻ።
መዶሻ።
ሻሻ።
ትከሻ።
ሻሻሻ።
ወጌሻ።
ሻሻሻሻ።
እና ታዲያ ምንድን ነው?
ቀደምኩሻ፣ ተቀደምሽ፣ ዘገየሻ፣ አረፈድሻ።
ለዚህ ነው ታዲያ እንደዚህ የዘፈንክብኝ?
መች ዘፈንኩ?
እና የእስክስታ እኮ ነው የቀረ።
አለክሽ ነካ እነክሽ ነካ እስክስታ እስክስታ።
ምንድን ነው ጢቆ?
ያለ እስክስታ ዘፈንክ አላልሽም?
እና ብልስ ታዲያ?
እሷንም ላሟላ ብዬ ነው።
ወይ ጢቆ፣ በከንቱ ደከምክ።
ለምን?
ዋናው ነገር ቀርቶሃል።
እንዴ ምንድን ነው እሱ ቢጢቆዬ?
አድናቆትና ምስጋና አላገኘህም።
እንዴት?
ተመልካቾችህን ማስደሰት አልቻልክማ።
የምን ተመልካች አለ ደግሞ እንዴ? ምንድን ነው?
እና እኔ ምንድን ነኝ?
ኦረ ለካ ተመልካች ነበርሽ።
እና አሁንማ አመልካች ሆኛለሁ።
አቤት አንቺ።
እና ቅር አለ?
ካልሽማ አመልክቺ።
አንደኛ፣ አንድ ነገር የምናደርገው ውጤት እንዲኖረው አስበን መሆን አለብን።
ኛ ሁለተኛ፣
እኛ የፈለግነውን ብቻ ሳይሆን ደግሞ ሰውም የሚፈልገውን ማወቅ አለብን።
ሶስተኛ፣
ደግሞ ያደረግነው ጥሩ ጥሩ ነገር የሚባለው ምስጋናና አድናቆት ሲያገኝ ነው። አራተኛ፣
ክቡር ጓደኛ ለእኔም እድል ይሰጠኛ።
ተፈቅዶልሃል።
ምክሩ ጥሩ ቢሆንም ለምን እንደተመከርኩ አልገባኝም።
ይኸውልህ ጢቆ፣ ለወደፊት ግን ይጠቅመሃል።
አሁንስ ምን አጠፋው?
በቃ ምንም ባታጠፋም አንድ ያላደረግከው ነገር አለ።
ወደ አንቺ ስመጣ እጆቼ በደንብ ታጥቤያለሁ።
እሱም ከጎበዝ ልጅ ይጠበቃል።
በክንዴ ሳልከልል ወደ አንቺ አነጥሻለሁ።
ኧረ ምን በወጣ ጢቆ፣ እሱንም ታከብራለህ።
በዚህ አይነትማ በቃ ምክንያቱን አወቅኩት።
ምንድን ነው?
ሳጠፋ ያየሽኝ በህልምሽ ነው። አዎ።
ሳልፈልግ ደግሞ ያስቀኛል እንዴ?
ምን አደረግኩ እንዴ? አልገባኝማ።
ይኸውልህ ጢቆ፣
ወይ ቢጢቆ፣
ለማስታወስ ሞክር።
በቃ ቀልጠሻል። ያንን የመሰለ ምክር አባክነሻል።
ኧረ ለምን ለምን?
ወደፊትም መድገምሽ አይቀርም።
ምክር መስማት ተውክ እንዴ ጢቆ?
ምክርማ ስለሚጠቅም እሰማለሁ።
እና ከሰማ ለምን እደግምልሃለሁ ታዲያ?
ብዙ ጊዜ እንደሱ ያደርገኛል።
እንዴት እንዴት ያደርገዋል?
መክራኝ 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 ጸጥ ብዬ ስምቼ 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 እንደገና በሌላ ጊዜ ሲመክሩኝ
ወይ ምን ትሆናለህ?
እርሴት።
ግን ማለት ነው ሰምተህ አልሰማህም ማለት ነው። ግን
በቃ አንተ በአንድ ጆሮ ሰምተህ ወዲያው በአንድ ጆሮ ታፈሳለህ ሲሉኝ ግራ ይገባኝና ያስጨንቀኛል። አንዳንዴም እየመከሩኝ ግን በሆዴ ያስቀኛል።
ለምን ለምን?
ጆሮዬ ቀዳዳ ከረጢት ያለው እየመሰለኝ። ግን እኮ ቢጢቆዬ አሁን ምክንያቱ ገብቶኛል።
ምን ገባ?
ልክ አሁን አንቺ እንደመከርሽኝ ምክሩን ተቀብዬ ሳበቃ ጥፋት ሰርቼ እንደገና የምመከረው በእኔ ጥፋት ብቻ አይመስለኝም።
እና በማን ልታሳብብ ነው ደግሞ?
ጥፋቴን በትክክል ሳያስረዱኝ ሲመክሩኝ ምክሩን በልቤ ይዤ መሳሳቴ አይቀርማ። አዎ።
አሃ፣ ለዚህ ነው ታዲያ ወደፊት ወደፊት ትመክሪኛለሽ ያልከኝ።
ታዲያ እስካሁን ያጠፋሁትን አላወኩም ቢጢቆዬ።
አይ ጢቆ፣ አንተ ግን በጣም ብልህና ጎበዝ ልጅ ሆነሃል።
በምኔ እንዴ?
እና እኔ መከርኩ ስል ራስህ ራስህ መከርከኛ።
ምን ብዬ?
ለማንኛውም ግን ጢቆ ጓደኛዬ፣ ወንድሜ፣ ምክርን ተቀብያለሁ።
እኛ ልጆችን ስትመክሩን መጀመሪያ ጥፋታችን ምን እንደሆነ በትክክል አስረዱን። ከዛ በኋላ ምን ማድረግ እንዳለብን ንገሩን አልኩ እንዴ ብያለሁ።
ኧረ አላልክም እንደሱ።
ማለትማ ብያለሁ።
እና አንድ ለአንድ ሆነናል።
በምን?
መከርከኝ፣ እኔም መከርኩ።
እኔን የመከርሽኝ ጥሩ ነገር ቢሆንም
ምክንያቱም ግን አላወቅኩም ልትል ነው ጢቆ።
በአንድ ጆሮ ሰምተህ በአንዱ ጆሮ ደግሞ ደግማ ፍሳል ቀዳዳ ጀሪካን ሆናል ብትይኝ አልቀበልም።
ስለዚህ ማለት ነው ደግመሽ ንገሪኝ እያልክ ነው ጢቆ?
እሱንማ ልዘርዝርልሽ።
ውይ እሺ በቃ ቀጥል።
ኧረ ደከመሽ እንዴ?
እና
አንደኛ፣ አንድ ነገር ስናደርግ ውጤቱን ማሰብ ያስፈልጋል።
ልክ ነው።
ሁለተኛ፣ እኛ የፈለግነውን ብቻ ከማድረግ ሰው የፈለገውን ቀድሞ መረዳት ተገቢ ነው።
ይህም ልክ ነው።
ሶስተኛ፣ የመጨረሻ ሶስተኛ፣ ያደረግነው ነገር ጥሩ የሚባለው በሰዎች ዘንድ ተቀባይነት ሲኖረው ወይንም እናመሰግናለን ስንባል ነው።
ጎበዝ ጎበዝ ጎበዝ፣ በትክክል አስታውሰዋል።
አንቺ ግን ዋናውን ነገር አጉድለሻል።
እኔ ስህተቴን ተቀብያለሁ።
ምንድን ነው ያጠፋሁት?
አጠፋ ባልልም ጠቃሚ ነገር ላስታውስ ብዬ እኮ ነው።
ንገሪኝና ልወቀው።
ለምን እንደዘገየው ሳታውቅ ቀድመ በመድረስ ብቻ ተኩራራክ። እንደዚህ ብለህ በቃ ደረትህን ነፍተህ ተኩራራህብኝ። ምክንያቴን ሳትሰማ ዝም ብለህ ወቀስከኝ።
ኦሆ
ነው
አይገርምም?
እኮ ሁልጊዜ ደግሞ ማለት ነው ጢቆ፣ ጓደኞቻችንን፣ እህት ወንድሞቻችንን ደግሞ ሌሎችንም ሰዎች የጠበቅነውን ነገር ስላላረጉልን ከመውቀሳችን በፊት ምክንያታቸውን መጠየቅ አለብን።
ፓፓ ቢጢቆሻ
እና አይደል እንዴ ጢቆሻ?
አሁን ቁልጭ አልኩልሻ፣ ብልጭልጭ ብሎ ታየኛ።
እና ምን ትዝ አለ?
ኧረ
ጢቆ ምንድን ነው?
ይሄንን ቀድመን ብናውቅ ኖሮማ በከንቱ ቤተሰቦቻችንን አናስቆጣቸውም ነበር።
ደግሞ ምን አድርገን?
ለምሳሌ እናትና አባቶቻችን ገና ከደጅ ሲገቡ የፈለግነውን ነገር ካላመጡልን ወይንም ቃል የገቡልንን ነገር ካልያዙ ባዶ እጃቸውን ከመጡ
እና ቀጥል።
ንጭነጭ ብጭበጭ ኩረፍ ኩረፍረፍረፍ ማለት እንጀምራለና።
እኔ ራሴ እኮ ጢቆ እንደሱ ነበርኩ።
በኋላ እንዴት ሆንሽ?
አሁን የነገርኩን ነገር ከተነገረን በኋላ በቃ ተለወጥኩኝ።
እስቲ እኔንም ለውጪኝ ቢጢቆዬ።
ቤተሰቦቻችን ስራ ውለው በጣም ደክሟቸው እኛ ናፍቀናቸው ገና ሳይቀመጡ
ረብሻ እንፈጥራለን
እና ስናስቸግራቸው ደግሞ ይቆጣሉ።
ድካማቸውን እያዳመጡ ስለሚሆን ደግሞ የበለጠ አይገርምም?
ይናደዳሉ። እኮ እኛ ልጆች እኮ ብልጥ መሆን አለብን። ወላጆቻችንን መረዳት አለብን አይደለም?
አረ ተቀውሬ ማቃለው ካልሽማ
ከዛስ?
ከበዛሁት አልሰማኩ አልኩ ተቆንጥጬ ዠለጠ ተዠልጬ ጨ ጮኬ ጮኬ እምባዬን ውጬ ጸጥ እላለሁ።
በጣም እኮ ነው የምታስቀኝ ግን እኔ ራሱ ማለት ነው ነጭ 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 ነበር የምለው።
እንዴ
የፈለግኩት ነገር ካልተደረገልኝ እንዳንተ ጨዋ ብዬ ባልጮህ ማለት ነው ላለቅስም እችላለሁ ዝም ብዬ ቀስ ብዬ።
እንዴ ለምን ረሳችሁት ብለሽ
እና ቃላችሁን አልጠበቃችሁም ብዬ እኮ ነው።
አሁን ታዲያ ለምን ተውሽ?
ልክ እንዳልሆንኩ አወቅኳ ጢቆ።
አየሽ ቢጢቆዬ አድገሻል ማለት ነው። ማሰብ ችለሻል ማለት እንዴ ቢጢቆዬ፣ ታዲያ ምን ብናረግ ይሻላል?
የኢትዮጵያ ልጅ እና ይኸውልህ ጢቆዬ፣ ስራ በዝቶባቸው ሊረሱ ይችላሉ አይደለ?
ትክክል ነሽ።
ወይ ደግሞ ጊዜ ያላገኙ ይሆናል። ደግሞ ገንዘብ፣ አዎ ገንዘብ ሊያንሳቸው ይችላል። ወይ ደግሞ ሌላ ምክንያት ይኖራቸዋል።
አንቺ ግን ይህንን ሁሉ ቁም ነገር በምን አወቅሽ ቢጢቆዬ?
እኔ እኮ ልጅ በሆነ ማለት ነው ጢቆ፣ በእርጋታና በአግባቡ ሲነገረኝ እሰማለሁ። ከኢትዮጵያ ልጆች የሚነገረኝን እሰማለሁ። መጽሐፍቶችን አነባለሁ። ከዛ ጥሩ ጥሩ በሆኑት ሀሳቦች እስማማለሁ።
እኔም ልስማማ።
ተስማማ።
ልስማማ።
ተስማማ።
ሰምቼ ተስማምቼ ጸባዬን አሻሽዬ ውድ ቤተሰቦቼን ላስደስታቸው።
ጎበዝ ጢቆ፣ ቃላችሁን አልጠበቃችሁም፣ እሺ ብላችሁ ዋሽታችኋል እያልን ከመነጫነጭ እና ደግሞ ከማኩረፍ
ምን እናድርግ?
ገና እንደገቡ አዎ ሳንረብሻቸው።
ሳንረብሽ። እሺ።
ልብሳቸውን ቀይረው እስከሚመጡ ታግሰን እንጠብቅና ልክ ሲመጡ ንጹህ ሆነው ተጣጥበው ሲመጡ እቅፍ አድርገን መጀመሪያ ሰላምታ ይቀድማል።
በትክክል።
ደህና ዋላችሁ ቤተሰቦቼ ማለት አለብን። ቅድሚያ እንትኑስ፣ ኳሱስ፣ ዳቦውስ፣ አምባሻው ከማለት አይደለም ጢቆ?
ትክክል ነሽ ቢጢቆዬ።
ከዛ ቀስ ብለን በዘዴ ሲረጋጉ ለምንድን ነው ያልኩሽን ያላመጣሽልኝ? ለምንድን ነው አባቴ ያልኩን ያላመጣልኝ ብለን እስኪነግሩን በትዕግስት መጠበቅ አለብን።
ኧረ በለው ኧረ በለው።
እና እንዴት ነው? ልክ አይደለም?
ደሞ ሳይገባኝ ማኩረፌ፣ በገዛ እጄ መገረፌ። ወሬ
ጢቆ፣ ወላጆቻችን እኮ ስለኛ በጣም ያስባሉ
እንኳን የጠየቅነውን ያልጠየቅነውን ሁሉ ያደርጉልናል
እኮ። ስለዚህ ማስቸገርና ማስጨነቅ አይገባንም።
ገና እንደገቡ ሰላም ሳንላቸው እሪ እያልን ስንበጠብጣቸው ቢቆጡን አይፈረድባቸውም
እኮ አይፈረድባቸውም። ስላልገባን ነው እንጂ ደግሞ እኮ ቢገባን አንረብሻቸውም።
ኧረ እኔማ እድሜ ላንቺ ቢጢቆሻ ሁለተኛ ወላጆቼን አላሳዝንም።
ጎበዝ ጢቆ፣ ሁሉም ነገር እንደ ድሮ ላይሆን ይችላል።
እንዴት እንዴት?
ይኸውልህ ጢቆ፣ በፊት በፊት የሚገዛልን ነገር ሁሉ ባይሟላልን መከፋት የለብንም።
ገንዘብ ሊያጥራቸው ይችላል አይደለ?
አዋ፣ ደግሞ ለጥንቃቄና ለደህንነታችን ሲባል እኮ በፊት የሚመጡልን ነገሮች ሁሉ አይመጡልንም።
አሁን ገባኝ። ኧረ
ጢቆ፣ ስለገባ ደስ ብሎኛል።
የዛሬውማ አይን ነገር ከተገናኘን እስካሁን ድረስ ቁም ነገር በቁም ነገር
ምኑ? እኮ ቁም ነገር አበዛን እንዴ?
ላላላ ላላላ ላላላ
ሰለቸ ጢቆ? ደከመ? እኔ ጢቆ ታዲያ አንድ ነገር በላ።
ጠፍቶ የሚበላ የምክር ወለላ።
ጢቆዬ ስለወደድኩ በጣም ተደስቻለሁ። አሁን ደግሞ ማለት ነው ትንሽ በቃ ትንሽ የራሳችንን አረጋግተን ዘና እንበል።
ታታታታታ
ለሳቅ ለደስታ
የቃላት ጨዋታ
ታታታታታ
ታታታታታ ግጥምም በግጥም አንበሳው ሲያገሳ አንበሳው ሲያገሳ
ጀምር። አቧራው ተነሳ።
አውሎ ንፋስ ነው እንዴ? እንዴ?
እና እሺ ቆይ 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 ልሞክር ልሞክር።
አንበሳው ሲያገሳ አንበሳው ሲያገሳ
ይደንሳል አሳ።
አይነካኝም ብሎ ይሆናል። እሺ ቆይ
እሺ ቆይ እሺ ቆይ አንበሳው ሲያገሳ
አንበሳው ሲያገሳ
ይጠበስ ሳምቡሳ።
አያስኬድም አያስኬድም።
ለምን ለምን ለምን?
እሱ ምስር አይወድም። እሺ አንድ እድል ቀርቶሻል።
ቆይ በልልኝ። እሺ
አንበሳው ሲያገሳ አንበሳው ሲያገሳ
አንበሳው ሲያገሳ አጋዘን ተነሳ።
ምን ሊሆን
ሊያመልጥ ነዋ።
ኧረ አልታየሽም ፈትለክ ሲል። ኧረ ይሄኛው እንኳን ግን ይሻላል።
ታዲያ ሲያንቀላፋ ይበላል
ማን ሞኛለ ብሎ እግሬ አውጪኝ ይላላ።
እንኮ ጢቆዬ አንተ አንበሳ ሲያገሳ ምን ትላለህ?
አንበሳው ሲያገሳ ይደገም ይደገም፣ ድገመው ድገመው።
በጣም ደፋር ነኝ አልክ።
እንዴት?
እንኳን ልታስደግመው ገና ብቅ ሲል እማዬ ድረሽ ድረሽ ብለህ ፈጥነህ ትፈረጥጣለህ።
እንዴ አጋዘን አረግሽኝ እንዴ?
እና አልፈራውም ባላልከኝ ጢቆ።
ፈሪ አረገችኝ እንዴ?
ኧረ ወይኔ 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 አትዋሽ።
እና ስንትና ስንት ቀን አጠገቡ ሆኜ ሲያገሳ አልሰማሁትም አሉሽ?
ወይኔ ጢቆ አጠገቡ ሆኜ እንደ
ቆ አጠገቡ
ወይኔ ጫካ ሄደ።
ማን ሞኛለ እቤታችን መጥቶ
እና ወይኔ ጉድ! እናንተ ቤት መጥቶ
ለዛውም ሳሎን።
ወይኔ ወይኔ ጉዳችን እንዴት መጣ ጢቆ?
በቴሌቪዥን ነዋ። ቁም ነገር ስላጠጣሽኝ ሳቅ ላጠጣሽ ብዬ እኮ ነው ቢጢቆዬ።
ጢቆሻ
ወየ ቢጢቆሻ፣
የመዝናኛ ጨዋታችንን በጣም ወድጄዋለሁ።
አንቺም ግማሽ ግጥም ስጭኛ።
ዛሬ እንኳን ሰዓታችን አልቋል። በሚቀጥለው ግን አፋጥጠሃለሁ።
እኔማ ሰከንድ አይፈጅብኝም።
እሱን እናያለን። ግን ጢቆዬ በጣም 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 አሪፍ የቃላት ጨዋታ ፈልስፌያለሁ።
ወዬ ፍንጭ ስጭኝ።
ሚስጥር ስለሆነ ጓጉተህ ጠብቅ። ባነበብኩኝ ቁጥር ይገባኛል ሚስጥር። ሚስጥር ነው ገባ?
አሃ እስከዛ በጉጉት ልጓጓ።
ጓጓ ካስቻለ ተንጓጓ።
ጓጓጓጓጓጓጓጓጓ ጓጓጓጓጓጓጓጓ።
እስክንገናኝ እንዳታቋርጥ። ኧረ ወይኔ ጢቆ ጢቆ፣ ጸባይኛ ወፍጮ መሰልከኝ እኮ።
ምን ነው? አደገኛ ቀላጅ ሆንሽ እንዴ?
እና ጥያቄን በሳቅ ልመልስ ብዬ እኮ ነው ጢቆ።
ዛሬ ለመከርሽኝ ምክር ግን ቢጢቆዬ የምክር ሚኒስቴር አድርጌሻለሁ።
ጢቆ ታድዬ፣ እኔ ደግሞ ጢቆዬ አንተን የዜማና የግጥም እንዲሁም ደግሞ የሳቅ ሚኒስቴር አድርጌያለሁ። ባለስልጣን
እነ ሳቃ እንደ ባለስልጣን ሳቃ። አረ በይ አሁን ብንዘምር አይሻልሽም?
በጣም ነው ያስደሰትከኝ ጓደኛዬ።
አመሰግናለሁ። እኔም አመሰግንሻለሁ።
እንዘምር እንዘምር።
ምን እንዘምር? የፈለግሽው ምረጪ።
ምን እንዘምር?
ጨዋታ ጥሩ ነው፣ ጨዋታ ለአካል ለአእምሮ፣ በደስታ ስንቦርቅ ፍቅራችን ጨምሮ። ልጆች እንጫወት እንጫወት፣ አሁን ነው ሰዓቱ። ጨዋታ ሰላም ነው ደስ የሚል፣ በሉ ተደሰቱ። ጨዋታ ጥሩ ነው፣ ጨዋታ ለአካል ለአእምሮ፣ በደስታ ስንቦርቅ ፍቅራችን ጨምሮ። ልጆች እንጫወት እንጫወት፣ አሁን ነው ሰዓቱ። ጨዋታ ሰላም ነው ደስ የሚል፣ በሉ ተደሰቱ። ጨዋታ ሰላም ነው ደስ የሚል፣ በሉ ተደሰቱ። በሉ ተደሰቱ።
ተደሰቱ ተደሰቱ።
አመሰግናለሁ ጓደኛዬ።
ጢቆ ቢጢቆ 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 ጢቆ ቢጢቆ።